ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። በቅድሚያ አርዕስተ ዜና። የጦር ግንባር ውሎና የህወሓት የሐሰት ቅስቀሳ፣ ወይዘሪት ብርቱካን ሚደቅሳ ዛሬ ስለ እስረኞች ያሉት፣ እንግሊዝ ላይ ከፍተኛ ክብር ያገኘው ኢትዮጵያዊና የተቃውሞው ተጠናክሮ መቀጠል የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የጦርነቱን ሁኔታ በዝርዝር ለመጻፍ ያስቸግራል እንጂ አሁን ያለው ሁኔታ መቀሌ ከመገባቱ በፊት ጦርነቱ ሊጠናቀቅ ይችላል ሲል ከሀገር ቤት የወቅታዊ ጉዳይ ተንታኙ ገለጸ። የአስቸኳይ ጊዜ አዋጁ የጦርነት መረጃዎች በመንግስት ብቻ እንዲሰጥ የሚያዝ ሲሆን የጦርነቱ ሁኔታ በዝርዝር አይጻፍም እንጂ አሁን ያለንበት ሁኔታ መቀሌ ሳንገባ ጭምር ጦርነቱን ለማጠናቀቅ የሚያስችል እጅግ አስተማማኝ ሙሉ ወታደራዊ ቁመና ላይ ነን በማለት በሀገር ቤት የሚገኘው በወቅታዊ ጉዳይ ላይ ተንታኝና የቀድሞው የራያ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ የነበረው አቶ ደጀኔ አሰፋ ገለጸ። ጁንታው የተቆራረጡ አመራሮችን ለማዳንና ከነጀሌ ወደ መቀሌ ለመሄድ መንገዶች ሁሉ ስለተዘጉበት በሚያደርጋቸው መፍጨርጨሮች ሸምቆቆውን በራሱ ላይ እያጠበቀ ነው ያለ ሲሆን በቀጣይ አጭር ቀናት ሁሉም ነገር ያበቃለታል። ይህን ቃል መዝግባችሁ ያዙልኝ፣ በቅሎ ገመዷን በጠሰች ቢሉ ማሰሪያዋን አሳጠረች ሲል ያለውን ሁኔታ ገልጿል። ይህ በእንዲህ እንዳለ በተከታታይ በተለይም ጠቅላይ ሚኒስትር አብይ አህመድ ወደ ዘመቻ መሄዳቸውን ይፋ ካደረጉ በኋላ የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ሙዓዘ ጥበባት ዳንኤል ክብረት የየቀኑን ሌሊቶች የተለያዩ ስያሜዎች እየሰጠ ሲገልጽ የቆየ ሲሆን የዛሬው ሌሊት ስም የማሾ ላይ አይጥ ይባላል። ሁሉም ነገር ተዘግቶባት መውጫ ያጣች አይጥ ማሾ ላይ ትንጠለጠላለች። አትተዋት አይጥ ናት፣ አትመታት ማሾ ነው። መጨረሻ ግን የህዊ የዛሬ ነገር በማለት በህወሓት ላይ ያለውን ወቅታዊ ሁኔታ ገልጾታል። ይህ በእንዲህ እንዳለ አሸባሪውና ወራሪው የህወሓት ኃይል በኮምቦልቻ ከዘረፋቸው ፋብሪካዎች መካከል የቻይና መንግስት ንብረት የሆነ ፋብሪካ እንደሚገኝበት ተገልጿል። በኮምቦልቻ ኢንዱስትሪ ፓርክ የሚገኘው ኢትውድ የተባለው የቻይና ኩባንያ ማሽነሪና ግብአቶቹ በአሸባሪ ህወሓት ቡድን ከተዘረፉት መካከል እንደሚገኝ ተገልጿል። አሸባሪ ቡድን የህዝብ መገልገያዎች፣ መሰረተ ልማቶችን፣ ኢንዱስትሪዎችን እንዲሁም የግል ድርጅቶችና የመኖሪያ ቤቶችን ጭምር በመዝረፍ በየደረሰባቸው አካባቢዎች ከፍተኛ ውድመት ማድረሱን ያስታወሰው መረጃ በአካባቢው የደረሰው ውድመት ለመመልከት የኢንዱስትሪ ሚኒስቴር ከተጠሪ ተቋማት የተውጣጣ ቡድን ጋር በመሆን በኮምቦልቻ ኢንዱስትሪ ፓርክ የደረሰውን ጉዳት መመልከታቸው ተገልጿል። በኢንዱስትሪ ፓርኩ በ239 ሚሊዮን ብር የተቋቋመው የቻይና የችፑድ ማምረቻ ፋብሪካ አሸባሪው ኃይል ሰብሮ በመግባት ማሽኖቹን ሙሉ በሙሉ መዝረፉን ማውደሙ ተረጋግጧል። ኩባንያው ስራ ከጀመረ አንድ ዓመት የሆነው ሲሆን MDF እና hard board የተሰኙ የእንጨት ውጤቶችን ለውጭ ገበያ ማቅረብ ጀምሮ እንደነበር ተገልጿል። ጨርቃጨርቅ ምርት ላይ የተሰማራው ሁዋክሱ ኃላፊነቱ የተወሰነ የቻይና የግል ኩባንያ በበኩሉ ማሽነሪዎችና የተለያዩ ግብዓቶችን በሽብር ቡድኑ በተመሳሳይ ዘረፋ እንደተፈጸመበት ገልጿል። ኩባንያው ግምቱ ከ60 ሚሊዮን ብር በላይ የሆነ ንብረት መዘረፉን በዚህ ወቅት ገልጿል። ሰሞኑን የሽብር ቡድኑ ቃል አቀባይ አቶ ጌታቸው ረዳ ቻይናን በወቀሳ ያነሳ ሲሆን አሜሪካኖች ግራ ተጋብተዋል፣ አንድ ጊዜ ግቡና አዲስ አበባ ከሌሎች ጋር ተቆጣጠሩ ይሉናል በማለት ለህወሓት የሽብር ቡድን ድጋፍ ይሰጣል ተብሎ የሚወቀሰው የወቅቱ የአሜሪካ መንግስት አስተዳደርን እስከ መውቀስ መድረሱ ይታወሳል።
በኢትዮጵያ በኤርትራና በአፍሪካ ቀንድ ዙሪያ በማህበራዊ አቀንቃኝነት በተንታኝነትና በአማካሪነት ስም አካባቢውንና ቀጠናውን የማፈራረስ ዘመቻ በማድረግ ላይ የሚገኙ አንዳንድ አፍቃሪ ህወሓት የሆኑ የውጭ አገር ግለሰቦች ለፍርድ እንዲቀርቡ አሊያም እንዲጠየቁ ሰላም ወዳድ የቀጠናው ልጆች በመጠየቅ ላይ ይገኛሉ። ማርቲን ፕላውት በቀደመ ተግባሩ ለእንግሊዙ ቢቢሲ ያገለገለ ሲሆን በአሁኑ ወቅት በአፍሪካ ቀንድና በደቡብ አፍሪካ ጉዳይ ተንታኝ መሆኑን ይናገራል። ማርቲን ፕላውትም ዜና ምን ማለት ነው ለሚለው አስተያየትም በቅርቡ በሰጠው ምላሹ ለኔ ዜና የሚሆነው በቀይ ባህር ላይ ሰጥመው የሚሞቱት ተገን ጠያቂዎች ጉዳይ አደጋ እንጂ ዜና አይደለም። ለኔ በኤርትራ ኤምባሲ ደጃፍ ላይ ቆሞ ተቃውሞ ማሰማት ዜና አይደለም። ይህንን አታድርጉት፣ ቢቻላችሁስ ኤምባሲውን አቃጥላችሁ ዜና መፍጠር ካልቻላችሁ በቀር በማለትም ራሱን ከተጠያቂነት ላለማስወደቅ አድርጉት አላልኩም በማለት ዜና እንዴትም እንደሚፈበረክ ማርቲን ፕላውት ለማስረዳት ሞክሯል። ከዚህ ቀደም በህወሓቱ ኢህአዴግ ጠቅላይ ሚኒስትር አቶ መለስ ዜናዊ ዘመን ከአቶ መለስ በኩል ፊት ተነፍጎት እንደነበረም በአንድ ወቅት ለምዕራብ አውሮፓ የህብር ራዲዮ ዘጋቢ የተናገረው በአሁኑ ወቅት ጸረ ኢትዮጵያም ጸረ ኤርትራ አቋም በመያዝ ከህወሓት ጎራም የተሰለፈ እንግሊዛዊ ማርቲን ፕላውት፣ የአሜሪካው ራዲዮ ቪኦኤ፣ የቢቢሲው የትግርኛ ክፍለ ጊዜ የመሳሰሉትም የዜና ረሃብ የተጠቁ በመሆናቸው ለነርሱ የተፈበረከው ዜናዎችን ልንመግባቸው እንችላለን በማለትም ዛሬ አገር ከተማም ሳይወረር በአካባቢው ውስጥ በከበባ ውስጥ ወደቀ የሚለውን ዜና ምን ያህል ለምዕራባውያን ሚዲያዎችና ለተከታዮቻቸው አይኖቻቸውና ጆሮቻቸው ምቹ ዜናዎችን መሆናቸው ማርቲን ፕላውትም በገሃድ አስመስክሯል። እንደ ማርቲን ፕላውት ሁሉ በሐሰተኛ ዜናና ጸረ ኢትዮጵያም ጸረ ኤርትራ አቋም እንደሚያራምዱ የሚነገርላቸው በማንቸስተር ፋኩልቲ ውስጥ በምሁር ሽፋን የሚንቀሳቀሱት ማኩሺ ካፒላ ከኃላፊነታቸው እንዲወገዱ ኢትዮጵያውያን ኤርትራውያን ሰላም ወዳዶችም ሪሙቪንግ ሚስተር ማኩሺ ካፒላ ፍሮም ዩኒቨርሲቲ ኦፍ ማንቸስተር ፋኩልቲ ፖዚሽን የሚል የፊርማ ማሰባሰብ ዘመቻ መጀመራቸውን ለማወቅ ተችሏል።
የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሰዎች በተናገሩት ነገር የሚታሰሩበት ጊዜ በኢትዮጵያ ውስጥ መቼ ነው የሚያበቃው ብለው እንደሚያስቡ ገለጹ። አፍሪካ ደረጃ በምርጫ ሳቢያ ተጋደሉ፣ በንግግራቸው ሳቢያ ሰዎች ታሰሩ የሚባለው ነገር ታሪክ እንዲሆን ጭምር እንደሚመኙ ገልጸዋል። የመብቶችና ዴሞክራሲያዊ እድገት ማዕከል የአዲሱ ትውልድ የሰብአዊ መብት ተሟጋቾች ፌስቲቫል በሚል ባዘጋጀው ዝግጅት ላይ በተናጋሪነት የተጋበዙት የወቅቱ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የምናገረው በግሌ ነው፣ የተጠራሁትም በግሌ ነው በማለት በመድረኩ ላይ ባደረጉት ንግግር ለሚቀጥለው 100 ዓመታት በኢትዮጵያ ውስጥ እንዲሆን የሚፈልጉት ራዕይ ወይም ህልሞ ምንድነው ተብሎ ከአንድ ተማሪ በተጠየቁት መሰረት ወይዘሪት ብርቱካን በመለሱት ምላሽ መቼ ነው ሰዎች ከሚናገሩት ነገር ጋር ተያይዞ የመታሰር ጉዳይ የሚቀረው? መሻሻሎች ቢኖሩም ሙሉ ለሙሉ ችግሩ አልተቀረፈም በማለት ሁኔታውን ገልጸዋል። በኢትዮጵያ ብቻ ሳይሆን በቀሩትም የአፍሪካ ሀገራት እንዲህ አይነቱ ነገር እንደሚታሰብበት ተስፋ እንዳላቸው አንዱ ከአንዱ ተወራራሽ መሆኑን ጭምር በመግለጽ ስለ አፍሪካም ሲነሳ በምርጫ ጉዳይ ተጋደሉ የሚባልበት ምርጫም እንደ መደበኛ ሁኔታ ምርጫ መጥቶ ምርጫ በሰላም የሚያልፍበት ሁኔታ እንዲኖር ሰዎች በሀሳባቸው ሳቢያ እንዳይታሰሩና እስር ቤቶች ለነፍሰ ገዳዮች ለሌቦች ብቻ የሚሆኑበት ቀን እንዲመጣ ምኞት እንዳላቸው ለተጠየቁት በሰጡት ምላሽ ገልጸዋል።
በአንድ አረፍተ ነገር እዚህ ሀገር ማየት የምፈልገው ብዙ ነገሮች አሉ። ግን ካለፍኩበትም ነገር ሊሆን ይችላል። በጣም more empathize ማድረግ የምችልበት ነገር ስለሆነ ሊሆን ይችላል። ሁልጊዜም መቼ ነው ሰዎች ከሚናገሩት ነገር ጋር ከሚያስቡት ነገር ጋር ተያይዞ የመታሰር እድል አላቸው፣ የመሰደድ እድል አላቸው፣ የመጎዳት እድል አላቸው የሚለው ከሀሳባችን ወጥቶ እስር ቤቶቻችን ነፍሰ ገዳዮች ካሉ ነፍሰ ገዳዮች፣ ሌቦች ካሉ ሌቦች፣ ሌላ ወንጀል የሚሰራ እሱ ብቻ የሚሆንበትና ከሀሳብ ጋር ሀሳብን ከመግለጽ ጋር በተያያዘ የእስር ወሬ የማንሰማበት አገርን ማየት በጣም አለ። እንግዲህ ይሄ ሲባል ያው የነ ዳንኤል ድርጅት ስራ እንዲያጣ ማለት ነው። ሌላ ነገር ይከራከራሉ። በእርግጥ የመብቶች የኢኮኖሚም የ social ም ሌሎችም አሉ። ግን ወደኋላ ወደኋላ ሄደን ስናይ አንድ እርምጃ ስንሄድ እንዲህ ተናግረሻል፣ ስለዚህ ይሄ ነው ወንጀሉ ተብሎ መታሰር መሻሻሎች የሉም ማለት አይደለም። ግን እንዲሁ ታሪካችን የሚሆንበት ቀን ማለት ኦ ድሮ እኮ ሰዎች ይሄን አወሩ ተብሎ፣ ድሮ እኮ ሰዎች ይሄን ጻፉ ተብሎ ይታሰሩ ነበር የሚባልበት ጊዜ ኢትዮጵያ ውስጥ ማየት እናፍቃለን። እንግዲህ ደግሞ ከዛ አንጻር ወደ አፍሪካም ስንሄድ የጋራ ቢሆን ይሄ ህልም እንዴት ጥሩ ሀሳቦች እርስ በርሳቸው ይጋባሉ አይደለ? ከእኛ ጋር እንደዚህ ካደረግን ሶማሊያም እንደዛ ሊያስብ ይችላል። አሁን አያስቡም ማለት አይደለም። ኬንያ ትንሽ ከኛ እንደውም የቀደሙ ናቸው። እና ልክ በአፍሪካችንም ደረጃ እንዲሁ ተመሳሳይ ነገር አፍሪካ ሲባል ተጋደሉ እንዴ ምርጫ ሲያደርጉ ተታኮሱ እንዴ ሳይሆን በቃ ምርጫም መደበኛ ነው፣ ንግግርም መደበኛ ነው የሚባልበት ዘመን ማየት ፈልጋለሁ። እንዴት ይሳካል? እንግዲህ ያንተ ስራ ነው ወንድም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በታላቋ እንግሊዝ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ አንድነትን ለማስከበር በሚደረገው ትግል ላይ ያላቸውን አጋርነት ለመግለጽ ከፍተኛ የገንዘብ መዋጮ አደረጉ። በለንደን የኢትዮጵያ ኤምባሲና ኢትዮጵያን መታደግ ወይም Defend Ethiopian የተባለው በእንግሊዝ የሚገኝ የኢትዮጵያውያን ግብረ ኃይል ጋር በመተባበር በትላንትናው ዕለት ባካሄዱት የገቢ ማሰባሰብ ፕሮግራም 370 ሺህ የእንግሊዝ ፓውንድ ወይም ወደ 500 ሺህ የአሜሪካን ዶላር አዋጥተዋል። ኢትዮጵያን እንታደጋት በሚል መሪ ቃል በአማራና በአፋር ክልሎች በወራሪው እና ተስፋፊው ህወሓት የጥፋት ኃይሎች የተነሳ ከቤት ንብረታቸው ለተፈናቀሉ ወገኖች ማቋቋሚያ የሚደረገው እገዛም ተጠናክሮ እንደሚቀጥል የተናገሩት የዲፌንድ ኢትዮጵያ የእንግሊዝ ግብረ ኃይል አስተባባሪ የሆኑት አቶ ዘላለም ተሰማ ሀገራችን ኢትዮጵያ በወራሪውና በተስፋፊው ህወሓት ከተሰነዘረባት ጥቃት የቁርጥ ቀን ልጆቿ ባበረከቱት መስዋዕትነት ኢትዮጵያ አንገታችንን ቀና ማድረግም በመቻላችን እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ አውደ ግንባሩን በመቀላቀል ባደረጉት ጥሪ መሰረት ህዝባችን አፋጣኝ ምላሽ በመስጠት በተገኘው የጸረ ህወሓት ዘመቻ ድል በእጅጉ ኮርተናል። ስለተከፈለው መስዋዕትነት ከልብ እናመሰግናለን ብለዋል። ህወሓትም በለኮሰው ጦርነትም ሳቢያም የኢትዮጵያና የህዝቧ ውርደትም ያንገበገባቸው በተለያዩ አገራት የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንደዚሁም የኢትዮጵያ ወዳጆች ለኢትዮጵያ የቁርጥ ቀን ልጆች ለመከላከያው፣ ለአማራና ለአፋር ልዩ ኃይሎችም፣ ለአማራ ፋኖችና ሚሊሻዎችም እንደዚሁም ከጦርነቱ በተፈናቀሉ ወገኖች ማቋቋሚያ የሚሆን የገንዘብ፣ የቁስና የሞራል ድጋፍ ከመቼውም ጊዜ በበለጠ የማድረጋቸው እንቅስቃሴ የኢትዮጵያን ውድቀትንና ሽንፈትን ለማይመኙ ወገኖች ታላቅ የሞራል ስንቅ የሆናቸው ሲሆን፣ በተቃራኒም ኢትዮጵያን ካላፈራረስን እንቅልፍ አንተኛም ሲሉ የውጪ እናም የአገር ውስጥ የጥፋት ኃይሎችም ታላቅ ሽንፈትም እና መሸማቀቅም መቀስቀሱን በተለያዩ ጊዜያት መዘገባችን ይታወሳል።
መቀሌ ነጻነቷን ለማወጅ ተቃርባለች ተባለ። የትግራይ ህዝብ ህወሓት መቀሌን መልሶ ከተቆጣጠረ በኋላ ፍዳውን ማየቱ እየተገለጸ ነው። የትግራይ ህዝብ እርሻ እንዲያርስ በሚል የፌዴራል መንግስት የተናጠል ተኩስ አቁም አድርጎ የሀገር መከላከያ ሰራዊት ከትግራይ ከወጣ በኋላ የትግራይ ህዝብ የአሸባሪ ህወሓት መያዣ አድርጎታል። አሸባሪ ህወሓት ሰላም ከተፈጠረ መኖር ስለማይችል ወደ ጦርነት ገብቷል። መቀሌን ነጻነቷን ልታውጅ ተቃርባለች ሲል የትግራይ መረጃ ምንጭ የሆነው ግዕዝ ሚዲያ ዘገበ። የሽብር ቡድኑ ትግራይን ከያዘ በኋላ ትግራይ ወደ ዘመነ ድንጋይነት ቀይሯታል። የትግራይ ህዝብ ደግሞ በታሪኩ አይቶት ወደማያውቅ አስከፊ ችግር ገብቷል ሲል ገልጿል። አሁን መከላከያ ሰራዊታችን አሸባሪ ህወሓትን በመያዣነት የያዘውን የትግራይ ህዝብ ነጻ ለማውጣት በዝግጅት ላይ ይገኛል። የትግራይ ዋና ከተማ መቀሌን በቅርብ ቀን ነጻነቷን ታውጃለች ሲል የዚህ ጦርነት ማብቂያ የትግራይ ህዝብ ሰላም ማምጣት ነው ማለት በዛሬው ዕለት ጽፏል። ይህ በእንዲህ እንዳለ በተደጋጋሚ ከአፋርና አማራ ክልል የተለያዩ ግንባሮች በደረሰበት ወታደራዊ ሽንፈት ስልታዊ ማፈግፈግ እያደረግኩ ነው፣ ራሳችን ፈቅደን የወጣ ነው በሚል ሲያስተባብል የቆየው የሽብር ቡድን ዛሬ 80,000 ሰራዊት አጥቅቼ ጋሸና አካባቢ ደርሻለሁ ማለቱን ጭምር ይኸው ሚዲያ በወቀሳ አንስቷል። አባይ ወልዱ ትግራይን እየገዛ በነበረበት ጊዜ ትግራይና አማራ ክልል ያለ መሬት በሙሉ እንኳን ቢታረስ የማይገኝ ምርት ትግራይ አመረተች ብሎ ያለ ሀፍረት ተናግሯል በማለት የሽብር ቡድኑ በተለያዩ ጊዜያቶች የሚዋሻቸውን ውሸቶች በመጥቀስ ለማጋለጥ ሞክሯል። ውሸት የTPLF ባህላዊ ጨዋታ ስለሆነ በአንድ ቀን 80,000 ደመሰስኩኝ ቢል ብዙ አትፍረዱበት። ህወሓት ዘላለም ለትግራይ ህዝብ እየዋሸ ስልጣን ላይ ኖሯል። ከትግራይ ውጭ ያለ ኢትዮጵያዊ ግን ህወሓት ውሸት ባህላዊ ጨዋታው መሆኑን ያውቃል በማለት በትችት አንስቷል። የመንግስት ኮሚኒኬሽን በዛሬው ዕለት ወታደራዊ መረጃዎችን በተመለከተ ያወጣው መግለጫ የለም።
በዘመናዊ ቴክኖሎጂ አማካኝነት ለአዲስ አበባ ነዋሪዎች የዘመናዊ ትራንስፖርት አገልግሎት በመስጠት ላይ ከሚገኙ ተቋማት መካከል አንዱ የሆነው ራይድ ኩባንያ በጦር ሜዳ ለተሰዉ የጀግኖች ልጆች እስከ ዩኒቨርሲቲ የሚያሻግራቸው እርዳታ አደርጋለሁ አለ። በሳምራዊት ፍቅሩ መስራችነትና ዋና ስራ አስኪያጅነት የሚዘወረው ራይድ ኩባንያ በሰሜን ኢትዮጵያ በመካሄድ ላይ በሚገኘው ጦርነት ላይ የአገርን ሉዓላዊነትና አንድነትን የልጆቿንም ደህንነትን ለማስጠበቅ ሲሉ የተሰዉ ዘማቾች ልጆቻቸው ከወላጆቻቸው በሞት መለየት ምክንያት ከትምህርት ገበታቸው እንዳይስተጓጎሉ ለማድረግ ለ10 የዘማች ሰማዕታት ልጆች በመረጡት የመጀመሪያ ደረጃ ትምህርት ቤት ውስጥ ትምህርታቸውን ተከታትለው የከፍተኛ ደረጃ ትምህርታቸውን እስከሚጨርሱ ድረስ ሙሉ በሙሉ እርዳታ ለማድረግ ወይም ስፖንሰር ለማድረግ መወሰኑን የራይድ መስራቿና ዋና ስራ አስኪያጇ ሳምራዊት ሳምሪ ፍቅሩ አቋሟን ገልጻለች ስትል ጋዜጠኛ ፍሬህይወት ታምሩ ካሰራጨችው አጭር መልእክት ለማወቅ ተችሏል። በኢትዮጵያ የዘመናዊ ትራንስፖርት ሴክተር ውስጥ አዲስ ከሆኑት መካከል አንዱ የሆነው ራይድ ኩባንያ ለወገን ደራሽ ወገን ነው የሚለው ብሂልን ተግባራዊ በማድረግ የዘማች ሰማዕታት ቤተሰቦችን ለመርዳት የጀመረው ስልት በሁሉም በኩል መበረታታት የሚገባው በጎ ተግባር መሆኑን የኢትዮጵያ ነባራዊ እውነታም ግድ ብሎታል። ህወሓት በአማራና በአፋር ክልሎች በለኮሰው ጦርነት ሳቢያ በሚሊዮኖች የተቆጠሩ ተማሪዎች ከትምህርት ገበታቸው የተፈናቀሉ ሲሆን ከነዚህ መካከል የሟች ዘማቾች ልጆችም መበራከታቸው ችግሩ የኢትዮጵያን ትብብር መጠየቁ አልቀረም። በላዳ ተሽከርካሪዎችም በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዘመን የተቋቋመው ራይድ ኩባንያ ለታክሲ አሽከርካሪዎችና ለህዝቡ የአንድ ዓመት በነጻ ስልጠና በመስጠትም ራይድ ፈርቀዳጅ መሆኑን ሳምሪ ቀደም ሲል ለዜና ሰዎች በተናገረችው መድረክ ላይ አውስታለች።
በኢትዮጵያ ላይ ምዕራባውያን ጫና ማድረጋቸውን የሚቃወም ሰልፍ በአውስትራሊያ ሜልቦርን የአገሪቱ ፓርላማ ፊት ለፊት ተካሄደ። የአሜሪካ የወቅቱ አስተዳደርን ጨምሮ የምዕራባውያን አገራት በኢትዮጵያ ላይ ያደረጉ ያለውን አላስፈላጊ ፖለቲካዊ ጫና የሚቃወምና የ No More ወይም የበቃ ዘመቻ አካል የሆነ ታላቅ የተቃውሞ ሰልፍ በአውስትራሊያ ሜልቦርን ከተማ በሀገሪቱ ፓርላማ ፊት ለፊት ተካሂዷል። በሰልፉ ላይ ኢትዮጵያውያን፣ ትውልደ ኢትዮጵያና ኤርትራና ትውልደ ኤርትራውያን ሌሎችም የኢትዮጵያ ደጋፊዎች የተሳተፉ ሲሆን በኢትዮጵያ ላይ የሚደረገውን አላስፈላጊ ጫና የአሜሪካ የወቅቱ አስተዳደርና ሌሎችም ምዕራባውያን በአስቸኳይ እንዲያቆሙ ጥያቄ አቅርበዋል። ሲኤንኤንን ጨምሮ ስለ ኢትዮጵያ ያልተገባና የተሳሳተ ዘገባ የሚያቀርቡ ምዕራባውያን መገናኛ ብዙሃንንም በወቀሳና በመፈክር ተቃውሟቸውን ገልጸዋል። የአውስትራሊያ ሕዝብን ጨምሮ ዓለም አቀፉ ማህበረሰብ አሸባሪውና ወራሪው የህወሓት ኃይል በአማራና አፋር ክልሎች የፈጸመውን በደሎች እንዲያወግዝና ከኢትዮጵያውያን ጎን እንዲቆም ጥሪ አቅርበዋል። የአሸባሪው ህወሓት ድርጊት በዓለም አቀፍ ወንጀል የሚያስጠይቅ መሆኑን የጠቀሱት ሰልፈኞቹ ኢትዮጵያ አትፈርስም፣ ኢትዮጵያ ታሸንፋለች፣ ከኢትዮጵያ ህዝብና መንግስት ጎን ነን፣ ዓለም አቀፉ ማህበረሰብ በህዝብ ድምጽ የተመረጠውን መንግስት ማክበርና እውቅና መስጠት አለበት ሲሉ ጥያቄያቸውን ለአውስትራሊያ መንግስት አቅርበዋል። ተቃውሟቸውን በድምጽ ከማሰማት አልፎ በስነ ስርዓቱ ላይ በአንዲት እህት አማካኝነት የሀገሪቱን ወቅታዊ ሁኔታ በተለይም የምዕራባውያንን ጫናና ኢትዮጵያ ያለችበትን ችግር የሚያሳይ ግጥም በፓርላማው ፊት ለፊት በነበረው ዝግጅት ላይ ቀርበዋል። ሰላማዊ ሰልፉን ከማስተባበር ጀምሮ በአውስትራሊያ የሚገኘው የኢትዮጵያ ኮሚኒቲ አባላትና የኢትዮጵያ ወዳጆች መሳተፋቸው ተገልጿል።
ግድ የለም፣ ግድ የለም፣ ግድ የለም፣ ቀን ያልፋል። እየመዘገቡ አንዴ እየሰረዙ በየማዕቀቡ ለሚነዛነዙ በፈረዱብሽ ላይ አንቺም ትፈርጃለሽ። ጸጥታው ምክር ቤት አንቺው ትሆኛለሽ። መጸወትን ብለው ለሚወጣጠሩ የብድር ዕዳሽን እያነጣጠሩ አዝናለሁ ለነሱ። ለአንቺም ቀን ይወጣል፣ ያበደረሽ ሁሉ ሊበደር ይመጣል። ግድ የለም፣ ግድ የለም፣ ግድ የለም፣ ቀን ያልፋል። የዓለም መንግስታቶች አንቺን ለመፍትሄ ገና ይፈልጉሻል። የጥቁሮች ሀገር የጠያይሞቹ ወዴት ነው ይባላል የነዚያ ጀግኖቹ። እንኳንስ በ plane በእግር ይፈልጉሻል። ስለ ብልጽግና ብዙ ይጠይቁሻል። ለረሃብሽ ስንዴ የሰፈሩ ሁሉ ገና ተሰልፈው ለእርዳታ ይመጣሉ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት በወረራ ይዟቸው በነበሩት የአማራ ክልል ከተሞች መካከል የደሴ ሆስፒታል ሙሉ በሙሉ መውደሙን በእጅጉ ልባቸው የተነካ የኢትዮጵያ ዲፕሎማት የህወሓቱ ዶክተር ቴድሮስ አድሃኖም የሚመሩት የዓለም ጤና ድርጅት ዝምታን መምረጡ እንዳሳዘናቸው ኢትዮጵያዊ ዲፕሎማት አምባሳደር ታዬ አጽቀሥላሴ ስሜታቸውን ገለጹ። በተባበሩት መንግስታት የኢትዮጵያ ባለሙሉ አምባሳደር የሆኑት ታዬ የወራሪውና ተስፋፊው የህወሓት ኃይል በአማራ ክልል ደሴ ከተማ ውስጥ የሚገኘውን የህዝብ መገልገያ የሆነውን ሆስፒታል ሙሉ በሙሉ ማፈራረሱን በተመለከተ አምባሳደር ታዬ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት የደሴ ሆስፒታል ውድመትም ህወሓት የቱን ያህል በጥላቻና በጭካኔ አድጎም ከዚህ ደረጃ መድረሱን ያመላክታል። ይህንንም የጥፋት ዘመቻን ብቻ ሳይሆን ውድመቱ በዝምታን የመረጠው የዓለም አቀፉ የጤና ተቋም ድርጅት WHO የሄደበት መንገድም ጭምር ከቶውንም አንረሳውም በማለትም አምባሳደር ታዬ አጽቀሥላሴ በቀድሞው የህወሓቱ የጤና ጥበቃና የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም የሚመራውን WHO ወገንተኛነትን ስም ሳይጠቅሱ በዲፕሎማሲያዊ ቋንቋ አውግዘውታል። ህወሓት ጦርነቱን ከትግራይ ክልል ስቦ ወደ አማራና አፋር ክልሎች ከማዛመቱ ቀደም ሲል ዶክተር ቴድሮስ አድሃኖም ከድርጅታቸው መርህና ደንብ ውጪ በማፈንገጥ በትውልድ አካባቢ በትግራይ ክልል ውስጥ ጦርነት እየተካሄደ ይገኛል፣ ይህ እልቂት ያሰጋኛል በማለትም የዓለም አቀፉ ማህበረሰብ ትኩረትን ወደ ትግራይ እንዲያተኩር ቢያደርጉም በአማራና በአፋር ክልል እየደረሰ ስለሚገኘው የህወሓት የጥፋት ኃይል አንዳችም ያለመናገራቸው ወይም ያለመኮንናቸው በበርካታ ኢትዮጵያውያን ዘንድ ለትዝብትም ዳርጓቸዋል። አምባሳደር ታዬ ቀደም ሲል ህወሓት የአክሱም አውሮፕላን ጣቢያን ያፈራረሰበትን መንገድ በላሊበላ መድገሙን እንዳሳዘናቸውና የጥፋት እርምጃውንም ማውገዛቸውን መዘገባችን ይታወሳል። በተባበሩት መንግስታት የኢትዮጵያ ከፍተኛ ዲፕሎማት በሆኑት አምባሳደር ታዬ አጽቀሥላሴ ወቀሳና ቅሬታ ዙሪያ WHO ሆነም ዶክተር ቴድሮስ አድሃኖም እስካሁን ድረስ የሰጡትም ምላሽ የለም። በተያያዘ ዜና ህወሓት በአማራ ክልል ያደረሰው ግፍና በደል በአማራ ህዝብ ዘንድ ከቶንም የማይጠፋ ጠባሳ መጣሉን የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለም ለዜና ሰዎች የተናገሩ ሲሆን በደሴ ዩኒቨርሲቲን ጨምሮ በርካታ የህዝብና የአገር ሀብት በወራሪውና ተስፋፊ ህወሓት ኃይሎች መውደማቸው፣ ዜጎች መገደላቸው፣ ሴቶች እህቶች መደፈራቸው ለከፍተኛ የስነ ልቦና ችግር መዳረጋቸውን የገለጹትም ዶክተር ይልቃል ህወሓት በኢትዮጵያም ጣምራ ክንድ አከርካሪው ተሰብሮ በማያወላዳ መልኩ በኃይል ከአካባቢው እንዲለቅ መደረጉን ገልጸው ወጣቱ ያደረገውን ቁርጠኝነትንም አድንቀዋል።
ፕሮፌሰር ብርሃኑ ነጋ አሸባሪው ህወሓት በአማራ ክልል መሰረተ ልማቶች ትምህርት ቤቶችን ጨምሮ ያደረሰው ውድመት ወራሪ ቢመጣ ከዚህ በላይ እንደማይወድም ገልጸዋል። አሸባሪው ህወሓት በትምህርት ተቋማት ላይ በፈጸመው ውድመት የክፋት ጥጉን አሳይቷል። የሽብር ቡድኑ ለዘረፋ ብቻ እንዳልመጣ ድርጊቱ ያሳያል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ከትምህርት ሚኒስቴርና ከአማራ ክልል ትምህርት ቢሮ ከፍተኛ አመራሮች ጋር አሸባሪው ህወሓት በሰሜን ወሎ ዞን ካወደማቸው መካከል የኮኪት ሁለተኛ ደረጃና የደብረ ዘቢጥ የመጀመሪያ ደረጃ ትምህርት ቤቶችን በጎበኙበት ወቅት በሰጡት አስተያየት አሸባሪ ቡድን ያደረሰው ጥፋት የውጭ ወራሪ ቢመጣ ከዚህ የባሰ ጉዳት ሊያደርስ ከሚችለው በላይ ነው። በእነሱ እምነት ትምህርት ቤቶቹ ተመልሰው የመማር ማስተማር አገልግሎት እንዳይሰጡ ማፈራረስና ማውደም ነው። የኛ ስራ የሚሆነው ትምህርት ቤቶችን ከዚህ ቀደም ከነበሩበት በተሻለ ሁኔታ መልሶ መገንባት ነው ማለታቸው ተገልጿል። የሽብር ቡድኑ በትምህርት ቤቶቹ ላይ አስከፊ ውድመት በመፈጸም በትክክል ከወራሪ የሚጠበቅ ተግባሩን አስመስክሯል ያሉት የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ በበኩላቸው በክልሉ ከ4000 በላይ ትምህርት ቤቶች ሙሉ በሙሉና በከፊል መውደማቸውን ገልጸዋል። እነዚህ የትምህርት ተቋማት መልሶ በመገንባት ተማሪዎችን ወደ መማር ማስተማር ሂደት ለመመለስ እንደሚሰሩ ገልጸዋል። ትምህርት ቤቶችን ወደ ሜዳነት ቀይሯቸዋል ያሉት የክልሉ ትምህርት ቢሮ ኃላፊ የትምህርት ተቋማትን ከማውደም በላይ ከኢትዮጵያዊነት ባህል ያፈነገጠ አስነዋሪ ተግባር ተፈጽሟል ብለዋል። የሽብር ቡድኑ በትምህርት ቤቶች ግቢና መማሪያ ክፍሎች በማውደም በትውልድ ውስጥ መጥፎ ታሪክ ጥሎ እንደሄደ ገልጸው የሰሜን ወሎ ዞን ምክትል አስተዳዳሪ ትምህርት መምሪያ ኃላፊ አቶ ጋሻው አስማሜ በበኩላቸው በዞኑ ካሉ 912 የትምህርት ተቋማት ሁሉም ላይ ጥቃትና ውድመት ደርሷል ብለዋል። ቡድኑ በኢትዮጵያ ቀርቶ በዓለም ላይ ተደርጎ የማይታወቅ ዘግናኝ ግፍ መፈጸሙን ጠቅሰው የቡድኑ ዋና ዓላማ በትውልድ ላይ ዘላቂ ጥቃት ማድረስና ማሸማቀቅ መሆኑን ገልጸዋል። ትምህርት ቤቶችን መልሶ መገንባትና ማቋቋም ወሳኝ ጉዳይ በመሆኑ ኢትዮጵያውያን ተባብረው ትምህርት ቤቶቹን ከነበሩበት ደረጃ በተሻለ እንገነባቸዋለን ብለዋል። በጉብኝቱ የወደሙ ትምህርት ቤቶችና የመማሪያ ቁሳቁሶችን በስፍራው ተገኝተው መጎብኘታቸው ተገልጿል። ይህ በእንዲህ እንዳለ የአዲስ አበባ ከተማ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ለሀገር መከላከያ ሰራዊትና ከቀያቸው ለተፈናቀሉ ወገኖች ያሰባሰበውን ከ23 ሚሊዮን ብር በላይ ድጋፍ ለከተማ አስተዳደሩ አስረክበዋል። በርክክቡ ስነ ስርዓት ላይ ንግግር ያደረጉት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያውያን ለሀገራቸው ክብርና ሉዓላዊነት ያሳዩት ቁርጠኝነት በልማቱም ውጤት በማስመዝገብ ሊደግሙት ይገባል ብለዋል። ኢትዮጵያውያን ለአንድ ዓላማ ተስማምተን ከሰራን እንዲያውም ያለንን አቅም ኃይልና ችሎታ ከተጠቀምን ከጉዟችን ሊገታን የሚችል ኃይል የለም ሲሉ ገልጸዋል። በዲፕሎማሲው፣ በኢኮኖሚ፣ ፖለቲካው መስክ በኢትዮጵያ ላይ የደረሱ ያሉ ተጽዕኖዎችን በመቋቋምና በመመከት ኢትዮጵያውያን ያሳዩት ትብብር ለዚህ ጥሩ ማሳያ መሆኑን ገልጸዋል። ይህ በእንዲህ እንዳለ በአማራ ክልል የወደሙትን ትምህርት ቤቶች ብቻ መልሶ ለመገንባት ከ11 ቢሊዮን ብር በላይ እንደሚያስፈልግ ተገልጿል።
በታዋቂው የእንግሊዙ የሮያል አካዳሚ ሳንድኸርስት ወታደራዊ ኮሌጅ ውስጥ በወታደራዊ ስልጠና የገባው ኢትዮጵያዊ ሰልጣኝ ካዴት በከፍተኛ ማዕረግ ተመረቀ። ላለፉት 44 ሳምንታት በተካሄደው ወታደራዊ ስልጠና ላይ ከተሳተፉ 663 ሰልጣኞች መካከል ኢትዮጵያዊ ሰልጣኝ ካዴት ለገሰ መብራት ሞገስ የተሰጠውን የቀለምና የተግባር ስልጠና academic and practical studies ከሰልጣኞቹ ሁሉ ላቅ ያለ ውጤት በማስመዝገብ የእንግሊዝ ንግስት ኤልሳቤትን ከወከሉትም ከልዕልት አን የክብር ሽልማት ተቀብሏል። በእንግሊዝና በአየርላንድ የኢትዮጵያ አምባሳደር የሆኑት ተፈሪ መለስም ደስታም በእንግድነት በተገኙበት ታላቅ ወታደራዊ የምረቃ ስነ ስርዓት ላይ ኢትዮጵያን ጨምሮ ከ26 አገራት የተመረጡ 35 ዓለም አቀፍ ሰልጣኝ ካዴቶች የተሳተፉ ሲሆን ኢትዮጵያዊ ሰልጣኝ ካዴት ለገሰ መብራት ሞገስ ስልጠናውን በተገቢው መንገድ በመጨረስ ከፍተኛ ተሸላሚ በመሆን ለራሱ የክብር ማዕረግ የኢትዮጵያን መልካም ስምና ዝናንም አስጠርቷል። ከመዲናይቱም ሎንዶን 31 ማይል ደቡባዊ ምዕራብ አቅጣጫ በሚገኘው ሳሪ አካባቢ ካምብርሊ ከተማ የሚገኘው ታዋቂው የሳንድኸርስት ወታደራዊ አካዳሚ ውስጥ ከዚህ ቀደም በቀዳማዊ ኃይለ ሥላሴ ዘመን ወደ ስልጠና ተቋሙ የገቡ የተለያዩ ኢትዮጵያውያን የጦር መኮንኖች የወርቅ ሰዓት እስከ መሸለም በመድረስም ኢትዮጵያውያን በየትኛውም ቦታ የስኬት ተምሳሌት መሆናቸውን የተለያዩ ዘገባዎችም ይገልጻሉ።
ኢትዮጵያ በመንደር ሽፍታና አሸባሪ ኃይል ፈጽሞ አትፈርስም፣ ክብሯና ሉዓላዊነቷ ተጠብቆ ይቀጥላል ሲሉ የተቃዋሚው ፓርቲ መሪ ዶክተር አረጋዊ በርሄ ገለጹ። የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊና የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር የሆኑት ዶክተር አረጋዊ በርሄ ኢትዮጵያ በመንደር ሽፍታና አሸባሪ ኃይል ፈጽሞ አትፈርስም፣ ክብሯና ሉዓላዊነቷ ተጠብቆ ይቀጥላል ያሉ ሲሆን ኢትዮጵያን ለነጻነታቸው ለክብራቸው ወደ ኋላ የማይሉ አናብስቶች በመሆናቸው አሸባሪ ህወሓት በኢትዮጵያ የቁርጥ ቀን ልጆች ተደምስሶ አገር የማፍረስ ህልሙ ቅዠት ሆኖ ይቀራል ሲሉ ገልጸዋል። ዶክተር አረጋዊ በርሄ አያይዘው ኢትዮጵያን በተለያዩ አጋጣሚዎች ለመውረር የሞከሩ የውጭ ኃይሎች ሁሉ ተሸንፈው መመለሳቸውን አስታውሰው የውስጥ ባንዳ ሆኖ የተነሳው አሸባሪ ህወሓትም አከርካሪው ተመቷል ብለዋል። የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት በግንባር ለመከላከያ ሰራዊት ከ18 ሚሊዮን ብር በላይ የሚያወጣ አይነት ድጋፍ ባደረገበት ወቅት በስፍራው የተገኙት ዶክተር አረጋዊ በርሄና ፕሮፌሰር በየነ ጴጥሮስ በየበኩላቸው አስተያየት ሰጥተዋል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበር ፕሮፌሰር በየነ ጴጥሮስ በበኩላቸው አሜሪካና አንዳንድ ምዕራባውያን ሀገራት አሸባሪ ህወሓትን በመደገፍ በኢትዮጵያ ህዝብና መንግስት ላይ ያልተገባ ጫና ማሳረፋቸውን ገልጸዋል። የሽብር ቡድኑን ለመደገፍ ያደረጉት ጥረት ሳይሳካ እውነትን የያዙ የኢትዮጵያ የቁርጥ ቀን ልጆች አሸናፊነታቸው እውን እየሆነ መጥቷል ያሉት ፕሮፌሰር በየነ የፓርቲዎቹ የጋራ ምክር ቤት በግንባር በመገኘት ለመከላከያ ሰራዊት ያደረገውን ድጋፍ ገልጸዋል። መላው ኢትዮጵያውያን ከውስጥም ከውጭም ያሉብንን ጠላቶች ለመመከት በአንድነት ልንቆም ይገባል ሲሉ ፕሮፌሰር በየነ ጴጥሮስ በዚህ ወቅት ጥሪ አድርገዋል። ኢትዮጵያን ለማፍረስ ሲኦል እወርዳለሁ ያለውን የህወሓት አሸባሪ ቡድን በጋራ መመከት ወደ ተመኘው ሲኦል ለመሸኘት እንሰራለን ሲሉ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ገልጿል። የጋራ ምክር ቤቱ ሰብሳቢ አቶ ሙሉጌታ አበበ በበኩላቸው ኢትዮጵያን ለማፍረስ ሲኦል እወርዳለሁ ያለውን የህወሓት አሸባሪ ኃይል በጋራ መክተን ራሱን ወደ ሲኦል ለመሸኘት እንሰራለን። ሽብር ቡድኑ እኩይ ዓላማ እየከሸፈ በኢትዮጵያ የቁርጥ ቀን ልጆች በመደምሰስ ላይ መሆኑን እየተመለከትን ነው ብለዋል። ይህ በእንዲህ እንዳለ በአማራ ክልል ከፍተኛ ውድመት የደረሰባቸውና የተዘረፉ አካባቢዎች መካከል መካነ ሰላምና ከለላ ከተሞች የኤሌክትሪክ ኃይል እንዲያገኙ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት ዛሬ አስታውቋል። በሽብር ቡድኑ የኤሌክትሪክ መሰረተ ልማት የወደመባቸው ከተሞች የኤሌክትሪክ አስተላላፊ መስመሮችና ምሰሶዎችን በመጠገን የኤሌክትሪክ ኃይል መልሶ እንዲያገኙ እየተሰራ መሆኑን ገልጾ የአማራ ክልል ኤሌክትሪክ አገልግሎት በደሴ ዲስትሪክት ስር የሚገኙትን ደሴ፣ ኮምቦልቻ፣ ከሚሴ፣ ባቲ፣ ማጀቴ፣ ጨፋሮቢት፣ አቀስታ፣ መሀል ሳይንት፣ ሳይንት፣ አጅባር፣ ኮይና አልብኮ ከተሞችን እስከ ትላንት ታህሳስ 2 2014 ዓ.ም ድረስ የኤሌክትሪክ ኃይል ተጠቃሚ ማድረጉን ገልጾ ሌሎች ቀሪ ከተሞችን ለማገናኘት ጥረቱ ተጠናክሮ መቀጠሉን ገልጿል። በአማራ ክልል በጦርነቱ ሳቢያ ለ9 ሚሊዮን የተቸገሩ ወገኖች የ1.4 ሜትሪክ የምግብ እህል እንደሚያስፈልግ የክልሉ አደጋ መከላከል ዝግጁነት አስታውቋል። በጦርነቱ ለተፈናቀሉ 2 ሚሊዮን 100 ሺና በወረራ ውስጥ ለነበሩ 7 ሚሊዮን ነዋሪዎች 1 ሚሊዮን 400 ሺህ ኩንታል የምግብ እህል እንደሚያስፈልግ የክልሉ መንግስት አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ባልደራስ በጦርነቱ ሳቢያ ለተፈናቀሉ ሲያሰባስብ የቆየው እርዳታን የመጀመሪያ ዙር ማጠናቀቁን ገለጸ። የእርዳታ ስርጭቱን በተመለከተ ዝርዝር መረጃ በቅርቡ እንደሚሰጥ ገልጿል። የባልደራስ እውነተኛ ዲሞክራሲ ፓርቲ በሰሜኑ ጦርነት ምክንያት ከቀያቸው ለተፈናቀሉ ወገኖችና ከአሸባሪ ወያኔ ኃይል ጋር ፊት ለፊት እየተፋለሙ ላሉት የወገን ጦር አባላት አስመልክቶ እንደ አቅሜ ድጋፍ ለሀገሬ ሲል ያቀረበውን ጥሪ ተከትሎ የአንድ ሳምንት ድጋፍ ማሰባሰብ መርሃ ግብር ዛሬ ታህሳስ 3 2014 ዓ.ም የመጀመሪያ ዙር ድጋፍ ማሰባሰቡን ማጠናቀቁን ገልጿል። ባልደራስ ያስተላለፈውን ጥሪ ተከትሎ በሀገር ውስጥና በውጭ የሚገኙ አገር ወዳድ ኢትዮጵያን በአይነትና በጥሬ ገንዘብ ድጋፍ ማድረጋቸውን ጠቅሶ ለዚህ በጎ ተግባር ለተባበሩና ድጋፍ ላደረጉ በሙሉ ባልደራስ ለእውነተኛ ዲሞክራሲ ፓርቲ እጅግ የላቀ አክብሮትና ምስጋና ያቀርባል ብለዋል። ባልደራስ ያሰባሰበው የገንዘብና የቁሳቁስ እርዳታ በተዋቀረው ኮሚቴ አማካኝነት በተመረጡ ቦታዎች ድጋፍ የሚደረግ ሲሆን ይህ ጉዳይ አስመልክቶ ፓርቲው ዝርዝር መረጃ በቀጣይ ቀናት ይፋ እንደሚያደርግ ገልጿል። በዛሬው ዕለት የባልደራስ ለእውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ አባላት ግምቱ 12,000 ብር የሆነ ቁሳቁስ ድጋፍ በበኩላቸው በተጨማሪነት ማድረጋቸውም ተገልጿል። ይህ በእንዲህ እንዳለ ዘመን ባስ ወደ ቀያቸው መመለስ ለሚፈልጉ በጦርነቱ ሳቢያ የተፈናቀሉ ወገኖች ለ10 ቀናት የሚቆይ የነጻ ትራንስፖርት አገልግሎት መስጠት መጀመሩን አስታውቋል። ዘመን ባስ ከሸዋሮቢት፣ ኮምቦልቻ፣ ደሴና አካባቢው ለተፈናቀሉ ወገኖች መነሻውን ከአዲስ አበባ አድርጎ ለ10 ቀናት ነጻ የትራንስፖርት አገልግሎት መስጠት መጀመሩን አስታውቋል። የዘመን ባስ የህዝብ ግንኙነት ኃላፊ አቶ እይላቸው አያና ለመገናኛ ብዙሃን እንዳስታወቁት ህዝብን ከቦታ ቦታ ማንቀሳቀስ ዋነኛ ስራ የሆነው ተቋማቸው በግፍ ተከብረውና ተወደው ከሚኖሩበት አካባቢያቸው በአሸባሪ ቡድን ተፈናቅለው በአዲስ አበባና በሌሎች ማቆያ ጣቢያዎች ለሚገኙ ወገኖች አገልግሎቱን ከነገ ጀምሮ ለመስጠት መወሰኑን ገልጸዋል። በዛሬው ዕለትም ከሁለት አውቶቡስ በላይ ተፈናቃዮች ተመዝግበው ነገ ጠዋት ጉዞ እንደሚጀምሩ ኃላፊው ገልጸዋል። ለአካል ጉዳተኞች፣ ለአቅመ ደካሞች፣ ለእናቶችና ለህጻናት ቅድሚያ እንደሚሰጥ የገለጸው ድርጅቱ ማንኛውም መታወቂያ የያዘ ግለሰብ ከጠዋቱ 3 ሰዓት ጀምሮ በአዲስ አበባ ላምበረት ከሚገኘው መናኸሪያ አገልግሎቱ ተጠቃሚ መሆን እንደሚችል አስታውቋል። በአማራ ክልል አሸባሪውና ወራሪው የህወሓት ኃይል የተለያዩ ተቋማትን ያወደመ ሲሆን በጦርነት ሳቢያ አይወድሙም ተብለው ከሚጠበቁ ተቋማት አንዱ ትምህርት ቤቶችና ሆስፒታሎች ሳይቀር በከፍተኛ ደረጃ የወደሙ በመሆኑ በተለይ ተፈናቃዮችን ወደ ቦታው ከመመለስ ጎን ለጎን የጤና ጣቢያዎች ጉዳይ በቅርቡ በተለያዩ የደቡብ ወሎ አካባቢዎች ከሽብር ኃይሉ ነጻ በወጡ አካባቢዎች የተገኙ ነዋሪዎች ጥሪ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን።
እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።